እኔ እንደዚህ ፊት ለፊት emotional አልሆንም። ሰው ፊት የማልቀስ ምናምን ጭራሽ እንትን የለኝም።
A few minutes later.
አይዞሽ።
አንዳንድ ጉዳዮችን አወራን። አትፍጠን ምናምን ቲቪ ላይ ቀስ ያልክ አውራ ምናምን ተባባለን። ከዛ ውጭ በጣም friend ነን። በቃ ተደዋውለን ተናበን ነው የምንሰራው።
አወይ ይሁና ይሁና የሆነው ይሁና አወይ ጊዜማብን የባሰማልና ብዬን አሰብኩ እንደገና እንደገና።
ውድ ረሲያማ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ያላችሁ በሰላማችሁ በዚህ ይበል። ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዘና ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ ማለት ነው። ዘና እንላለን ማለት ነው guys። አሪፍ አሪፍ ነገር ይዤ እናንተ ደግሞ የተለመደውን like፣ share እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ ማለት ነው guys። የተለመደ ነው እሱ ግድ ነው። ወደ ቪዲዮችን እንግዲህ አሪፍ አሪፍ ቪዲዮ ይዤ መጥቻለሁ። እስኪ ቪዲዮችን አንድ ላይ እያየን react እያደረግን እስኪ ፈታ እንበል። እስኪ አንዳንድ ጊዜ የለም ፈታ የማለት ሰዓት ያስፈልገናልና ከኔ ጋር አብራችሁ ፈታ በሉ እስኪ። ፈታ እንደምትሉ ደግሞ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮዎች የመጀመሪያ ቪዲዮ ያደርኩላችሁ እስኪ እንየው።
ምን ነው በደህና?
አይ በደህና ነው። እንደው የበሬ ግንባር የምታክል ርቀት ላይ ሆነን ጎረቤት እንዴት ለምን አይጠያየቅም? እንደው መራራቁ ጥሩ አይደለም ብለን ነው እንጂ ሰላም
ጥሩ አደረጋችሁ። እስኪ ቡና ቅጅላቸው።
አይ ቡና በማታ ምን ያደርጋል ብለው ነው።
አይ እንግዲህ ቡናውን እምቢ ካሉ ፈንዲሻውን አስይዣቸው። ያዙ ቡና ቁርስ ያዙ። እንግዲህ እምቢ ካላችሁ ምን ይደረግ? ትምህርት ስለ
ያው በጣም እርቧችሁ ማለት ነው። ይሄ ብዙ ሰው ሊያጋጥም ይችላል። በአንድ ቃል ማለት ነው ጎረቤት ሄዳችሁ ወይም ደግሞ የሆነ ዘመድ ጋር ምናምን እንደዚህ ሄዳችሁ የሆነ ብላ ምናምን ስትባል አይ በጣም እርቦ ማለት ነው በልቻለሁ እና በአንድ ቃል ነው እንዴ ምናምን ስትባል በጣም ከባድ ነው፣ ከባድ ነው። ያው መግደርደር የሚባል ነገር አለ። እሱ ልክ እንደዚህ እርቦ ሲያልፍ እኔ ያው ቀጣይ ቀጣይ እስኪ።
ከውጭ ሀገር የሚመጡ ሰዎች ዲያስፖራ እንላለን። ሀገር ውስጥ ያሉ ሰዎች ምንድን ነው የምንላቸው?
በነገራችን ላይ ከክፍለ ሀገር የመጣ ሰው ዲያስፖራ ነው የሚባለው ታውቂያለሽ?
እውነትህን ነው።
አሁን ለምሳሌ አሁን ከአርባ ምንጭ ነው የመጣሁት፣ የአርባ ምንጭ ልጅ ነኝ። አሁን ለዚህ ሀገር ዲያስፖራ ነኝ እኔ።
ደግሞ ዲያስፖራው አለ። ሞቅ ያለ ጭብጨባ።
በእኔ እንደኔ perception ግን ከክፍለ ሀገር የመጣ አዲስ አበባ ሊኖር ለሳምንትም ለ15 ቀን ሊዝናና የመጣ ሰው ዲያስፖራ ነው።
ጉድ ጉድ ያስብላል። Someone who is what migrate from one region of the only country from አንድ ሀገር ውስጥ ሆነ ከቦታ ቦታ ምናምን ነገር መደበኛ ከምትኖርበት ቦታ ወደ ሌላ ስትንቀሳቀስ you are diaspora። Like በዲያስፖራ mood ተንቀሳቀሱ፣ ችግር የለውም። ከውጭ ሀገር ምናምን መምጣት አይጠበቅብህም። ገብቶሃል? Okay, therefore ሁላችንም ዲያስፖራ ነን ማለት ነው። I'm diaspora if I'm go from going from this to that ምናምን I'm diaspora። Next video እስኪ next video።
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12።
እኔ 12 ይመስለኛል ግን
12።
ይላል ይሄ። አልተማራችሁም?
አዎ፣ 12ኛ ክፍል ሆነ በአፍሪካ አህጉር ውስጥ ስንት ሀገር አለ ስትባል 12 ስትል ትምህርት ወይም ደግሞ class ስንተኛ ክፍል እንደሆንክ አይደለም የተጠየቀው bro። ብርሃኑ ነጋ ስራ። Well, what's the next video become here?
ይሄ አሁን አንዱ ያሳያል። ተመራቂዎች ናቸው እዚህ ፎቶ ላይ የምታዩት። እንዳው የመጀመሪያው ስሙን ተውት፣ ከታች የምትጽፉት መፈክር በአማርኛ ጻፉ ተብሏል እንዴ? I belongs Jesus ይላል። I belongs Jesus ማለት ካሜሮን በነበርን ጊዜ መንገዱ እንዴ ወዴት ነው የሚል ጥቆ I belongs Jesus፣ እሱ አሁን I belong to Jesus ለማለት ነው፣ ወደ እኔ እግዚአብሔር ነኝ ለማለት ነው አሉ። ቀጥሎ ደግሞ God is great ይላል።
God is great
Great አሁን እኔ create አውቃለሁ፣ great አላውቅም፣ በጭራሽ ሰምቼ አላውቅም። አንተ አሁን ምንድነው ተመርቋል፣ አንጠልጥሏል። እንግዲህ የሆነ ነገር መቼ ነው አንጠልጥሏል ብሎ በሪባን ውሰዱልኝ። በሌላ ነገር ደግሞ ዘንድሮ ሰው አላምንም እኮ። እህታችን ደግሞ thank you 10 ብላ Q፣ ይሄ መሰልጠኗ ነው። በሰው ቱፓክ ግጥም ሲጽፍ አንብባለች። Thank you ከአንድ ተመራቂ ተማሪ አይጠበቅም።
by the ማለት ነው።
በስራ ቤት ገብተህ formally ሰው መምህር ልትሆን ትችላለች፣ እንግሊዝኛ ትችል።
ኧረ
Thank you ልጄን 10ና Q አስተምረሽው ነይና ልጁም አልፋታውም አንቺም አልቆልሻል። እንዴት ያለ ነው? Thank you God አለች፣ to God አለች። Thank you to God። To እንግዲህ ሁለት ነው የጻፈችው፣ በ ten ኡ ለምዶባት እኮ ነው። To ለእግዚአብሔር ለማለት ነው። እንግዲህ to ይሄ ፊደል ነው። ወደ ዝነኛው ሰው እመጣለሁ። Only God good me ይላል። እግዚአብሔር ነው ጉድ ያደረገኝ መሰለኝ።
ሁላችንም ስንመረቅ፣ ትምህርታችንን ጨርሰን ስንመረቅ ከፎቶአችን ስር ላይ የምንመርጠው ነገር አለ።
ቀላል ጉድ አድርጓል።
ያው ግድ ነው ነገር after የሚሆነው ነገር ነው ኢትዮጵያ ውስጥ የሚያስጠላው እንጂ ያ it's normal። ያው ለዚህ ያበቃ ምናምን ነገር thank you God ምናምን ነገር ይባላል። It's an opinion ነው፣ ይሄ opinion ነው። ግን after ከተመረቀ፣ እንደዛ ብሎ ከተመረቀ በኋላ next የሚመጣው ነገር ኢትዮጵያ ውስጥ ያን ነገር እንዴት ጻፍኩ ብለህም እንድትል አንዳንዴ እኔ ያው እንትኑ ደስ ይላል። What's next video come ትላለህ።
የቦሌ ልጅ ነው። ያ አሁን የምኖረው ቦሌ ልጅ ነኝ።
እዚህ መጥተህ ይሄንን በቃ እኔ ሄጄ አንቂ አንደበቶች ላይ ሚሊዮኖችን አነቃቃለሁ ብለህ እንዴት ወሰንክ?
Wow፣ ድምፁ ራሱ ሲያምር የሚገርም እኮ ነው።
እዚህ ሆስፒታል ሄድ ነው motivate ሊያደርግ ነው።
Thank you በእናትህ።
ይህ ገና ሲጀምረው እኮ አንደኛው አንዳኛ ያዛት እኮ በቃ already he's motivate በቃ ነው፣ በቃ motivate አድርጓታል። በቃ already አንድ ሰው ይዟል። ቀጣይ የሚያሸንፍ ልጅ ነው። Donkey Tube ለማየት ትችላላችሁ። ቀጣይ።
ነባ ብታይ ዳኒ እንዴት እንደሚያሳዝን የሌለ ተጨናንቋል። ሚስቱ አረገዘችበት እኮ በእናትህ።
ኧረ አንተ በእናትህ እንደ አዲስ መጥተህ አትንገረኝ። አንድ ላይ አንድ የነገረን ትናንትና።
ነበርክ እንዴ? ከአንተ ጋር ነው እንደ ነገረን? እኔ እኮ ከሳሚ ጋር መስሎኝ።
Yes.
ብታይ ከትላንት ወዲያ አጎቴ ጋበዘኝ ክትፎ። አንተ ጸዴ ነው። ብር ሳገኝ እዛ ነው የምወስደው። የምር እንዴ!
አንተ ደውለህልኝ አንድ አጎቴ ይፈልጋል ብለኝ አብረን ሄደን የተጋበዝነው እንዴ?
አብረን ነበርን እንዴ? እኔ እኮ ከዳኒ ጋር ዳኒን ይዤ የወድኩ ነው የመሰለኝ። አይገርምም? አጎቴ ገዛልን ሶፋ በስማ።
አውቃለሁ በእናትህ እንዴ አብረን ነው እኮ ያስገባ ነው እንዴ አግዣችሁ አንዴ ተሸክሜ አንዴ ያስገባሁት።
እሱማ አብረን ያስገባው አስታውሳለሁ። ነበርክ፣ አንተ ነበርክ። እንትን ሆነ እኮ ጎማው ተነፈሰ።
By the way ይሄ ነገር አላጋጠማችሁም? የሆነ ሰዓት busy የሆነ ወሬ ማለት ነው ለሰማን ለጓደኞች ምናምን ልታወሩ ዝሩ ማለት ነው። ያ ሰው በሆነ አጋጣሚ እንደሰማ የሆነ ሰዓት ታውቃላችሁ፣ ግን የሆነ ሰዓት ላይ ረስታችሁት busy ሆናችሁ ልታወሩ ስትሉ ካወራችሁ በኋላ ምናምን ነገር ሰውዬ በትዝብት ምናምን እየሰማችሁ ማለት ነው። ያ ሰውዬ ያን ነገር ማወቁ ስትሰሙ አሪፍ ነው። ተመችቶኛል። What's the next?
እዛው ነሽ ወይ ዛሬም እዛው ላይ ነሽ ወይ
ፈነዳ እኮ ፍንዳታ ሆነ።
ሲሉ ሰማኋቸው ወፎች ሰማይ ላይ።
አንተ ወንድ አይደለም እንዴ?
ላይ መለስ ነው ወይ ርቀው እስከ ሄደ።
ይቅርታ ወንድሜ፣ ማነው እህቴ? ወንድ ነሽ ሴት ናችሁ?
ሀገር አለኝ አልኩ ደረት ነፍቼ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በስመ አብ።
በል በል በል።
ምንድን ነው አንቺ ጡትሽን እንዲህ የቀሰረው?
በክሪክ አነሳሁት ልበሎት?
በይ ምን ትላለች እቺ? ምን ይትከ ለእኔ ለበለጠ ብለሽ በፐርም እንዲህ መታሽ ለምን ፍሪዝ አታደርጊ?
ያው ወንዳ ሴቱን ለመለየት ከተቸገረን ያው ቆይተናል። It's good. What's the next video, next video?
አንተ አገና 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 ምርጥ ልብስ ደግሞ አንተ ጨርቁታ አንተ ታውቃለህ።
አብረ አዎ፣ በጣም ለየት ያለ ደስ ያለ አንተ ያልከው ነገር በጣም ተሰምቶኛል።
ወንፊት አለ ደግሞ የነጩ መስመር ወደድኩ። ምርጥ ልብስ ገዛ።
ሰው ልጅ ከጣረ አይደለ የራሱ ሀገር መለወጥ ይችላል።
ትክክል።
እና ለዛ ነው ተሯሩጬ ራሴ ቀየርኩ ይቼ ገዛው። ደስ አይልም ግን?
በጣም ያምራል። እስቲ እኔ ልላካ እስቲ
እ
በቃ
እኔ ልላካ እስቲ ምን ልብስ አይደል ልላካ እንጂ አገና
ትለካል ምን?
አንተ አይነት ነብስ ያልሰጥም ይሄ እኮ ልብስ ነው።
አዎ ጨርቅ በጣም ጨርቁ በጣም ደስ ይላል።
ጨርቅ ታውቃለህ። በጣም ወድጃለሁ።
ጠንካራ ጨርቅ ነው።
በስመ አብ ደግሞ ይሄ ሰውነት ቀጠሮ አለ።
ደስ ያለ
አሁን ሄጄ እምር ብዬ እሷ አግኝቼ እመጣለሁ።
ተው እባክህ። ገና ገዛው አዲስ ልብስ ሽታ ጠረን ሳላተርፍ ልውሰድ ትላለህ እንደ አሁንም ተው እንጂ ኦሊሴ ኦሊሴ ተው እንጂ እንደ
ምን ችግር አለ እንደ ወንድሜ አይደለ እንደ እዚህ ሀገር ያለው አንተ አይደለ እንደ ግባና ምግብ አዘጋጀ። ስማ
ምንድን ነው ሁሉ ጊዜ አይነት ትንቃለህ? በሄድ ነው ያላግዝህ አንተ።
አገና ተው አልኩህ አይደል?
ዝንጥ ብሎ ወጥተው ቀጠሮ አለብኝ ብሎ ጓደኛ ልብስ
ልጅቷ ሌላ ቀን ታገኛለህ። ባይሆን ይቅና በል
እየገባን ነው። እሺ ቀጣይ
مستهبلة يا مستهبلة حلوة حلا يا
ይህ ነገር መቼም ሁላችንም አጋጥሞናል አይደለ? ግቢ ሆናችሁ ማለት ነው። በ class ተወካይ ይሁን ፈተና ኑሮ ምናምን አለ ተብሎ የሌለ stress ምናምን ነገር ሆናችሁ በተወካዮቹ በኩል ፈተና ዛሬ ቀርቷል ስትባሉ ልክ ይሄን ጭፈራ ነው። አይደለ?
مستهبلة يا مستهبلة حلوة حلا يا
Okay ወደ ተመልካቾች የዛሬ ይዤላችሁ የመጣሁት ቪዲዮ ጨርሻለሁ። አዎ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። እስካሁን subscribe፣ like፣ share ያላደረጋችሁ ብታደርጉ ችግር የለውም። ማድረጋችሁን እንዳትረሱ ማለት ነው። አድርጉ። አሁን አይመስላችሁም? አሁን አድርጉ፣ አሁኑኑ ማለት ነው። አሁን
አወይ ይሁና ይሁና የሆነው ይሁና አወይ ሲያማርሩ የባሰም አልመጣ ብዬን አሰብኩ እንደገና እንደገና።
okay። ለዛሬ አይበቃ ነው። እንደዚህ ከተጫወት ማለት በሌላ ቪዲዮ ደግሞ ዘና ፈታ በሚያደርጉ ቪዲዮዎች እስከምንገናኝ ማለት ነው። ሰላማችሁ ይብዛ። መልካም ጊዜ ተመኘው። Bye bye።